ሰላም፣ እንዴት ናችሁ? እንግዲህ ሁለተኛውን ክፍል ደግሞ ላቀርብላችሁ ነው። መጀመሪያው ክፍል ላይ እንዴት እንዳሳለፍኩ በደንብ ያው አብራርቼላችኋለሁ። ምን ያህል ሰራተኛ ፍለጋ ጊዜን አባክን እንደነበረ፣ በየጊዜው ምን ያህል ሰራተኞች ቀያየሩብኝ እንደነበረ ነግሬያችኋለሁ። አሁን ደግሞ ልጆቼን 2 ዓመት ተኩል፣ ትንሿ 2 ዓመት ተኩል አካባቢ ሲሆናት ከኢትዮጵያ ወጥቼ ነበርና በዛ ህይወቴ ውስጥ ደግሞ ሰራተኛም ኖሮኝ ሰራተኛም ሳይኖረኝ እንዴት ህይወቴን እንደመራው ነግራችኋለሁ። አብራችሁ ላላችሁ ሁሉ በድጋሚ አመሰግናችኋለሁ። ይህ ምቹ ቤት ነው። እኔ ደግሞ ሮዝ መስቲካ እባላለሁ። የምቹ ቤት የዩቲዩብ ቻናል አዘጋጅ እና የምቹ ቤት መልቲ ሚዲያ ደግሞ መስራች ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ ሁለተኛው ይዤላችሁ የመጣሁት ከኢትዮጵያ ውጪ በወጣሁባቸው ጊዜያቶች ሰራተኛ ኖሮኝ እና ሰራተኛ ሳይኖረኝ እንዴት አድርጌ ኖርኩ፣ በተለይ ደግሞ ከልጆች ጋር ከሀገር ምርቃችሁ ከቤተሰብ ምርቃችሁ ምን ይመስል ነበር የሚለውን ነው የማሳያችሁ። ምናልባት የምቹ ቤት ቤተሰቦች ሆናችሁ ከኢትዮጵያ ውጭ ያላችሁ ይህንን ሀሳቤን እናንተም እየኖራችሁ ስለሆነ በደንብ ታውቁታላችሁ ብዬ ነው የማስበው። የመጀመሪያው የሄድኩበት ሀገር ሱዳን ነበረ፣ ካርቱም። እና እዛ እንደሄድኩኝ የተከራየነው ቤት በጣም ሰፊ ነው። ሳሎኑ በጣም ሰፊ ነው። እንደው ካሬውን ስላልያዝኩት እንጂ ግን በጣም በጣም ሰፊ ነው እና ስወለውል ማስመር ሁላ ያምረኛል። ከዚህ እስከዚህ ወልውያለሁ ምናምን የሚለው እና በጣም ሰፊ መኝታ ቤቶቹ በጣም ሰፋፊ ክፍሎች ነበሩ። ሁለት ልጆች ናቸው ያሉኝ። በጣም አገሩ ይሞቅ ነበረ። ከዛ ደግሞ ከሀገር ወጥቶ ለመጀመሪያ ጊዜ መኖር ራሱ በጣም ከባድ ነበር ምናምን። እና በጣም የሚያስቀው ነገር ሲሊንደር ኢትዮጵያ ውስጥ ሆኜ ተጠቅሜ አላውቅም። እና እዚህም እያለው ምድጃ ስገዛ አራት ኤሌክትሪክ ያለው የኤሌክትሪክ ምድጃ ነበር የገዛሁት። ለምን ሲሊንደር የሚባል ነገር በጣም ነበር የምፈራው። እና ለምን እንደምትፈሪ ብትሉኝ ድሮ Father Darling የሚል ፊልም ላይ የሆነ ሲሊንደር፣ እሺ በጣም ነው የሚያስቀኝ part፣ ሲሊንደር ሲፈነዳ አይቻለሁ። በጣም ልጅ ነበርኩና ሁል ጊዜ አይምሮዬ ላይ የሚመጣው ያ ሲሊንደር ሲፈነዳ ነው። እና በጣም በጣም ነው የምፈራው ሲሊንደር መጠቀም። ስለዚህ እዛ ሲሄድ የኤሌክትሪክ ምድጃ የለም፣ ሲሊንደር በስመ አብ። ከዛ ጠዋት ጠዋት ሁል ጊዜ ባለቤቴን ነው መጀመሪያ የምቀሰቅሰው፣ ና ምድጃ ለኩስልኝ። ምሳ ሰዓት ላይ መስራት በጣም ይከብደኛል። ስለዚህ ጠዋት እንደለኮሰልኝ እና ብዙ ነገሮችን ለመስራት እሞክራለሁ። ያለበለዚያ ማታ ሲመጣ ደግሞ ጠብቄ ነው ምድጃውን የምለኩሰው። እና ለአመት ከምናምን የቆየሁት ለብዙ ወራት ያን ሲሊንደር አልለመድኩትም ነበር። እና ከሙቀቱ ጋር ደግሞ ሙቀቱ ምን አይነት መሰላችሁ? እንግዲህ ሱዳን ሆናችሁ የምትከታተሉኝ ሰዎች ልታውቁት ትችላላችሁ። የሆነ ብረት ምጣድ ወይ ደግሞ እንጀራ ጋጋሪ ቤት ታውቃላችሁ? ማድ ቤት እንጀራ የምትሸጥ ዘመድ ነበር፣ ጎረቤት ነበረች፣ ነፍሷን ይማርና። እና የዛ ቤት ማድ ቤቱ ሙሉን ቀን እንጀራ ስለሚጋገርበት በጣም የጋለ ነበር፣ ግድግዳው ራሱ የጋለ ነበር። እና የዛን አይነት ግለት ያለው ሙቀት ነበር የሱዳን ሙቀት። እና ልቤ በጣም ይደክማል። ስለዚህ ስራ በጣም ነበር የከበደኝ። ከዛ ሰራተኛ ተፈለገና ተገኘ። ኢትዮጵያዊ ሰራተኛ ናት። እና እሷ ራሱ በጣም ነበር የገረማት የመጣችው ኢትዮጵያዊ ቤት መሆኑ። ኢትዮጵያዊ ኖሮ እዛ ሰራተኛ ይቀጥራል ወይ? እና ያሳዝናል። የኛ የስደት ኑሮ በጣም ነው የሚያሳዝነው። በጣም ብዙ ኢትዮጵያውያኖች አሉ። ሱፐርማርኬት ውስጥ ብትሄዱ ኤርትራውያኖች በጣም ብዙ አሉ። እና አብዛኞቹ በሰው ቤት ስራ፣ በተለያየ ስራ ላይ የሚሰሩ ናቸው እንጂ በቁጥር ወይ የኤምባሲ ሰራተኛ ወይ ደግሞ እንደዚህ expat ሆነው የተለያዩ የውጭ ድርጅት ሰራተኞች ሆነው የሚሄዱ በጣም ጥቂት በጣም ጥቂት ኢትዮጵያውያን ታገኝ ይሆናል እንደዚህ ሰራተኛም ቀጥረው ህይወት ብለው የሚኖሩ። ከዛ ውጭ አብዛኛው በስደት የመጣ በሰው ቤት ስራ፣ በሱፐርማርኬት የተለያዩ ስራዎች ላይ ያሉ እንዲሁ በስደት ያሉ ኢትዮጵያውያን ይበዛሉ። እና እዛ ኢትዮጵያዊ መሆኔ በጣም አስገርማት ነበር። እኔ ደግሞ በጣም ደስ አለኝ። ጥሩ ልጅ ነበረች እና ተመላላሽ ናት። የተወሰነ ጊዜ አንድ ሁለት ወር ሰራችልኝ። በምን ምክንያት እንደሆነ አላስታውስም፣ ግን አመላችን ያው ስለማይለቀን እሷም ብዙ አልቆየችም። እኔ ደግሞ ስራውንም እየለመድኩት መጣውና ቁጭ ማለቱም እየከበደ መጣ። በጣም depression ውስጥ እያስገባኝ፣ ምክንያቱም ስራ የለኝም፣ ከቤት ወጥቼ የሚሄድበት ቦታ የለም። እንደምታውቁት ብቻችሁን መንቀሳቀስ የምትችሉበት አካባቢ አይደለም። ወንድ አብሯችሁ ቢሆን ይመከራል። በተለይ ሀገሩን ለማያውቅ ሰው ወንድ አብሮት መሆን ለሴቶች በጣም ያው ግዴታ እንደ ግዴታ በሉት። ብቻችሁን ለመንቀሳቀስ በጣም ይከብዳል። አለባበሳችን በጣም ማስተካከል ይኖርብናል። እሱ ለእኔ አልከበደኝም በእርግጥ፣ ግን ፀጉር መሸፈን እና ስርዓት ያለው አለባበስ መልበስ የግዴታ ነው። እና ልጆቹም አንደኛ ትምህርት ቤት ገብተዋል። ትንሿ ግን ትምህርት አልገባችም። ስለዚህ ቤት ነው የምውለው ዞሮ ዞሮ።
ስለዚህ ሰራተኛም አለኝ፣ እኔ ቁጭ ብዬ ልውል ነው ማለት ነው። በቃ በጣም ነበረ የሚከብደው። ልጅቷም ያው እዚህ እንደገጠመኝ አይነት ያው አመላችን አንድ አይነት አይደለ? የትም ቦታ ብንሄድ አንለያይም፣ ወይ ደግሞ አዲስ ሌላ ባህሪ አናመጥም። ያው በቤታችን አመል አለ እና ከተወሰነ ጊዜ ከሰራች በኋላ እሷም ሄደች። ስለዚህ እኔ የግድ መጋፈጥ ነበረብኝ ማለት ነው። እና የቤቱን ስራ መለማመድ ጀመርኩ። ያኔ ነው ያለ ሰራተኛ ስራዎቹን መጋፈጥ የጀመርኩት፣ ፊት ለፊት ሁሉን ነገር ማየት የጀመርኩት። እና በጣም ብዙ ሰዓት ነው የሚፈጅብኝ። በተለይ እቃ ማጠብ በጣም ብዙ ሰዓት ይፈጅብኛል። እቃ ማጠብን ማሰብ ራሱ በጣም headache ነበር ለእኔ። ልጆችን በዚህ በኩል take care አደርጋለሁ። ከዛ ደግሞ ራሴን የማይበት ጊዜ አልነበረም። በጣም ይደክመኛል በሙቀቱ ምክንያት በጣም ከባድ ነበር እና ሙሉውን ጊዜን በቤት ስራ ነበር የማሳልፈው። ከዛ አንድ ዓመት ከምናምን ተቀመጥኩ፣ ወደ ኢትዮጵያ ተመለስኩ። ኢትዮጵያ መጣሁ፣ 8 ወር ያህል ተቀመጥኩኝ። ከ8 ወር በኋላ ተመልሼ ደግሞ ወደ ህንድ ሄድኩኝ። ህንድ በሄድኩበትም ጊዜ ሁለት የ Indian ሰራተኞች ነበሩ፣ በተለያየ ጊዜ የቀጠርኳቸው። አንደኛዋ ጽዳት ብቻ ነበር የምትሰራልኝ፣ ለጽዳት ብቻ የምትመጣ ምግብ የማታበስል። ሌላኛዋ ደግሞ አራተኛዋ ልጄ ነፍሰ ጡር ሆኜ የመጣች ነበረች። እሷ ጽዳትም ምግብ ስራም ነበር የምትሰራው። ግን በቃ ምንም ይሄ አንድ አይነት ነው ወይ በቃ አመለካከታችን እስክል ድረስ እዚያ የገጠመኝ አይነት ባህሪ ነው እዛ የምታገኙት። ምክንያቱም ምሳ ምን እንደሚሰራ፣ ቁርስ ምን እንደሚሰራ፣ እራት ምን እንደሚሰራ፣ በቃ ዛሬ ልብስ ይታጠባል፣ እንዲህ አይነት ጥያቄዎች በሙሉ ተጠይቀው ያቺ ልጅ እያንዳንዱን የሚሰራውን ስራ እኔ ካልነገርኳት ምኑንም አትሰራውም ማለት ነው። ዝም ካልኩኝ ዝም ነው። ዛሬ በረንዳው ይጸዳ፣ ዛሬ መስታወቱ ይወልወል፣ ዛሬ እንደዚህ ይሁን፣ ዛሬ እንትን ስሪ ምግብ፣ ቁርስን እንትን ይሁን፣ ራት እንዲሁም ምናምን ካልተባለ አስቦ የመስራት ነገር የለም። እና ለእኔ ደግሞ በጣም የሚከብደኝ የነበረው ከጉልበቴ ይልቅ ይሄንን ማሰቡን ነበር። ማሰቡንም ራሱ እንዲወስዱልኝ ነበር የምፈልገው። በቃ አስበው ራሳቸው ስራውን እንዲሰሩ። እና እነዚህ ሁለት ሰራተኞችም የተወሰነ የተወሰነ ጊዜ ቆዩ፣ ሄዱ። በነዛ ጊዜያቶች ውስጥ እዛም እንዳልኳችሁ ደግሞ የልጆችን ቁጥር ጨመር አይደለም። በፊት ሁለት ልጆች እያሉ ነበር ሱዳን ያለሁት። አሁን ሶስተኛ ልጄም ሲጨመር አራተኛም ልጄም ስትመጣ ሁሉም ነገር እኔ ላይ ሆነ ማለት ነው። እና የግድ ህይወት ራሱ የሚያስተምራችሁ ነገር አለ። መማር ያለባችሁ ዕለት ዕለት የተስተካከላችሁ የተሞረዳችሁ የምትመጡት ነገር አለ። ሁልጊዜ አንድ አይነት ሰው መቼም አትሆኑም አይደለ? ዛሬ የገጠማችሁ ነገር ነገ መልሶ ሲገጥማችሁ በዛው አይነት መንገድ ከሆነ የምታልፉት ችግር ያለባችሁ እናንተ ነው የሚሆነው ማለት ነው። መደበር የሚባለው አንድ ድንጋይ መጀመሪያ ስትሄድ ያደናቀፈ ድንጋይ ተመልሶ ካደናቀፈ አንተ ነህ ድንጋዩ የሚባል አባባል አለ እና ተመልሶ እንቅፋት ተመልሶ ያ ችግር እንዲወቅጠኝ አልፈለግኩም ነበር። ስለዚህ በየጊዜው እየታሸው እየተማርኩ እየታሸው እየተማርኩ ወደ መጨረሻ ወደማካፍላችሁ ውሳኔ እንዴት እንደመራኝ ነው የምነግራችሁ በየጊዜው። እና ምግብ እንዴት ነው ማብሰል ያለብኝ፣ ምን አይነት አመጋገብ ነው መመገብ ያለብን፣ ህይወቴ እንዴት አድርጌ ነው ማቅለል ያለብኝ፣ የከበደኝ ስራ የትኛው ነው፣ ስለዚህ እንዴት አድርጌ ነው የማቀለው፣ እንዴት ነው በፕሮግራም መመራት የምችለው። እለት እለት በቃ ጭንቅላቴ የሚያስበው ይሄን ነበረ። ከዛ ደግሞ አራስነት አለ። ሁለት ጊዜ ነው እንግዲህ ከኢትዮጵያ ውጭ ሆኜ የወለድኩት ማለት ነው። እና የመጀመሪያውን የአራስነት ጊዜን ሶስተኛ ልጄን ስወልድ ወንድሜ መጥቶ ስለነበረ ብዙ አልከበደኝም። በቃ ሴት እህት እንደማለት ነው ወንድሜና ግሩም ይባላል። እሱ መጥቶ ሁሉን ነገር ነው ያገዘኝ። ስለዚህ በቃ ዘና ብዬ ነበር የተቀመጥኩት። እሱ ሲሄድ ደግሞ እንደ አዲስ ምኑን ከምኑ ላድርገው በቃ በጣም ይከብድ ነበረ በጣም። እና ግን በዛ ከባድ ነገር ውስጥ ግን እኔ እየተማርኩ ነበር የመጣሁት፣ እየተሞርኩ እየተስተካከልኩ ነበር የመጣሁት። ሁለት ልጆች ትምህርት ቤት እያደረስኩኝ አንዱ ልጅ በሆዴ ይዤ በጣም አየሩ ሙቀቱ ልነግራችሁ አልችልም። እዛ ደግሞ የህንድ ሙቀት ደግሞ ምን አይነት መሰላችሁ? ባቄላ አሹቅ ሲቆላ ውሃን አሹቅን የሆነ ነገር ብቻ ሲቆላ ውሃ የተንገረገበበት የሚቆላ አለ አይደለ? እንዳይቃጠል ልክ እንደዛ ማለት ነው። በቃ በኃይለኛ ሙቀት ውስጥ ውሃ ወበቅ አለው ማለት ነው። በሌላ አማርኛ እርጥበት ነገር አለው፣ ግን በጣም ዘግናኝ ሙቀት ነው ያለው። ስለዚህ ልጆቹን ጠዋት ከሾፌር ጋር አብሬ እሄዳለሁ። ደግሞ ባለቤቴ ጠዋት ጠዋት አብዛኛውን ጠዋት ጠዋት እሱ ነበር የሚያደርስልኝ። ምሳ ሰዓት ግን ምሳ ሰዓት ላይና ከሰዓት በኋላ ደግሞ እኔ መሄድ አለብኝ። ሁለቱ ልጆች የተለያየ ትምህርት ቤት ነበር የሚማሩት። መንገዱ ከዛ ደግሞ ፀሐዩ ብልት አድርጎን ደግሞ ቤት ስንመጣ ምግብ ማቅረብ ለልጆቹ፣ ከዛ ብሉ አትብሉ ማለቱ፣ እነሱን ማጣጠቡ ምናምን የስራው ብዛት መቼም ተነግሮ አያልቅም እና በጣም ከባድ ነው። በጣም ከባድ ነው። እንዴት እንዳለፉት እራሱ ይደንቀኛል። የሚደንቀኝ አሁን አይደለም የሚደንቀኝ፣ ማታ ማታ ስተኛ ጋደም ብዬ ያለፍኩትን ቀን ሳስብ እንዴት ነው ያን ሁሉ ነገር ሰርቼ ያለፍኩት? እኔ እግዚአብሔር ተመሰገነ ይሁን፣ እንዴት ነው ያስቻለን ብዬ እግዚአብሔርን በጣም አመሰግናለሁ። እና እነዚህ ነገሮች እየሞረዱኝ እያስተካከሉ ህይወትን ደግሞ እያሳዩ መጡ። ከዛ ሶስተኛውን ልጄን ወለድኩኝ። እሱን ደግሞ አቅፌ ልጆቼን ትምህርት ቤት መላክ፣ ይዤ መምጣት፣ አንዳንዴ ገበያ፣ አንዳንዴ ባለቤቴ field በሚወጣበት ጊዜ ገበያ መሄድ፣ እንዲህ እንዲህ አይነት ነገሮች ምናምን ሁሉ ነበሩና ያንን ህይወት አለፍኩት። ከዛ ደግሞ አራተኛ ልጄ መጣች። ስለዚህ ሌላ ሶስተኛ ዳዴ የሚል ልጅ አለ። እርግዝና በዚህ አለ። ሁለት ሌላ ልጆች አሉ። የቤቱ ስራ አለ። ገላ በማጠብ ባለቤቴ ወንዶች ልጆች ያግዘኛል። ከዛ ደግሞ ሴቱን እኔ አጥባለሁ። ፀጉር መስራት የሚባለው ነገር ራሱን የቻለ በቃ የ full time ስራ እንደማለት ነው፣ የፀጉር መስራት የልጆችን። ከዛ ደግሞ የቤት ስራ ማሰራት፣ ማስጠናት። እንዳልኳችሁ በጣም ይከብደኝ የነበረው እቃ ማጠብ ነው። አሁንም ድረስ በእርግጥ ይከብደኛል እና የእቃውን መጠን እንዴት አድርጌ ነው የምቀንሰው? እቃ አሁንም በቃ ካልታጠበ ከዚህ ጋር ስባለሁ፣ ሹካ አንድ ስባለሁ፣ ማንኪያ አንድ ስባለሁ፣ ሳህን አንድ ስባለሁ። በቃ ላለማጠብ። ከዛ ዞር ስል ኪሊማንጃሮን አክሎ ይጠብቀኛል የእቃ ብዛት እና ጊዜን በጣም ይጨርስብኝ ነበረ። ከዛ ደግሞ ከዚህ በፊት ሰርቼዋለሁ፣ ድብርትን በተመለከተ ወደኋላ ገብታችሁ ብታዩት በጣም ደስ ይለኛል። Depression ውስጥ ገባው ምናምንና የስራው ብዛትና በቃ life ኤ ቁጭ የማሰብ ሁሉ ያቅተኝ ጀመር። ከዛ እንዴ ይሄ ነገር ከቀጠለ እኮ እኔ ራሴ አደጋ ውስጥ ልገባ ነው ብዬ ደግሞ ራሴን መልሼ ደግሞ ቆም ብዬ ማሰብ፣ እንዴት ነው ማድረግ የሚሻለኝ ምናምን እና እሱን እያልኩኝ ራሴን እያስተካከልኩ ሆዴን አክሎ የቤቱን ስራ እየሰራሁ አለፍኩት ማለት ነው። ከዛ ይሄ ነገር ምን አደረገኝ ለእኔ? በቃ super hero አደረገኝ በሉት። በጣም ጠንካራ እንድሆን፣ በቃ እንዳልፈሰፈስ፣ በጊዜ ነገሮች manage ካረኩት በቃ ሁሉ ነገር እንደሚቻል እያመንኩ እየገባኝ እያየሁት እየተማርኩት መጣ ብላችኋለሁ። እና እንግዲህ ቢላዋ የሚስለው የሚቆርጠው ስጋውንም ሽንኩርቱንም ቆስጣውንም ጎመኑንም የላመውንም ይሄ ለስላሳውንም ጠንካራውን ነገር የሚቆርጠው ሲሞረድ ነው አይደለም? እና በእነዚህ አመታት በደንብ ተሞረድኩ ማለት ነው። በደንብ ነው የተሞረድኩት። የተሞረደው ግን ጉልበቴ ብቻ አይደለም፣ አይምሮዬን የማስብበት መንገድ፣ ሰራተኛ መኖር አለመኖሩ ህይወቴ ላይ ምን ያመጣል? ለምንድን ነው እዚህ ኢትዮጵያ እየነበርኩ ጊዜ ያለ ሰራተኛ መቀመጥ መተንፈስ እስኪያቅተኝ ድረስ ደላላ ቤት የምመላለስ የነበረው፣ የማባክነው ጊዜ፣ ከዛ ደግሞ እነሱ ከመጡ በኋላ ደግሞ የሚወጣው ገንዘብ ለወር ያልኩት ለወር ሳይበቃኝ ሲቀር፣ ከዛ ደግሞ ድካሙ፣ ይሄ ነገር አልተደረገም፣ ደስታ ማጣቱ፣ ብስጭቱ፣ ይሄ ነገር ለምን አስባ አትሰራም ያለ እንዳታደርግ ምናምን እያልኩ ቁጭ ብዬ የማስበው ምናምን ነገር ሁሉ እዛ በነበርኩባቸው ጊዜያቶች ተሞረዱ፣ ተስተካከሉ እና ወደ ሌላ ውሳኔ ወደ ሌላ የህይወት ምርጫ እንድሄድ መሩኝ ማለት ነው። እና ሱዳንና ኢትዮጵያ ማን ነው ህንድ በነበርኩባቸው ጊዜያቶች እንደዚህ ነው ያሳለፍኩት። እንዲያውም አሁን እንዳላበዛባቸው ብዙዎቹን ነገሮች አልጠቀስኳቸውም። ምናልባት በአምስተኛው ክፍል እናንተም ጥያቄ በምትጠይቁኝ ጊዜ እያብራራሁላችሁ ብዙ ነገሮች እየጨመርኩላችሁ እመጣለሁ ብዬ ነው የማስበው። በሚቀጥሉት ሁለት ክፍሎች ደግሞ ምን ገጠመኝ፣ የገጠሙኝ ነገሮች ደግሞ ምን አይነት ውሳኔ እንድወስን አደረጉኝ የሚለውን ይዤላችሁ እቀርባለሁ። መልካም ጊዜ።